ዓለም አቀፉ የፍልሰተኞች ድርጅት የኢትዮጵያ ቅርንጫፍ ለ189 ሺህ የኢትዮጵያና የሌሎች አጎራባች ሀገራት ስደተኞች ድጋፍ የሚውል 25 ሚሊዮን ዶላር ድጋፍ ጠየቀ። በመንግስት ተቋማት በመጨረሻው ሩብ ዓመት የሚፈጸሙ ግዢዎችን ለማስቀረት የሚረዳ አሰራር ከቀጣዩ ዓመት ጀምሮ ተግባራዊ እንደሚደረግ ተገለጸ። የኢትዮጵያ ቀይ መስቀል ማህበር በኦሮሚያ ክልል ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም የሚያስችሉ ፕሮጀክቶችን አስጀመረ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ልዑክ በቻይና ቤጂንግ የስራ ጉብኝት እያደረገ ነው። በ10 ወራት ውስጥ ከታክስ ዕዳ ከ40 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። በተለያዩ ምክንያቶች ስራ አቁመው የነበሩ ከ120 በላይ ኢንዱስትሪዎች በኢትዮጵያ ታምርት ንቅናቄ ዳግም ወደ ስራ መግባታቸውን የኦሮሚያ ክልል ኢንቨስትመንት ኢንዱስትሪ ቢሮ ገለጸ።